ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንኳን ደህና ወደ ዩቲዩብ በሰላም መጣችሁ። ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁ። ዛሬ ይዤላችሁ የቀረብኩት ደግሞ ለጸጉራችን የሚሆን ነው። ይህም ጸጉራችንን ለማለስለስ እንደገና ደግሞ ለማፍታታት፣ ሌላው ደግሞ ለመፈረዝ ለምትፈልጉ በቀላሉ ጸጉራችሁን መፈረዝ የምትችሉበትን የውህድ አይነት ነው ይዤላችሁ የቀረብኩት። እንዴት እንደምናዘጋጅ በቅደም ተከተል እናያለን። ከዛ በፊት ግን ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ እና የደወል ምልክቷን በመንካት በየጊዜው የምለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። ለዚህም በዋናነት ተልባ ያስፈልገናል፣ coconut oil ያስፈልገናል፣ olive oil፣ tea tree oil እና ማንኛውም እናንተ የምትጠቀሙ የሚስማማችሁ የ conditioner አይነት conditioner ያስፈልገናል። እዚህ ጋር እንደምታዩት 1/3 የሚሆን ተልባ እጠቀማለሁ። ተልባ በቀላሉ በቤታችን ልናገኝ የምንችለው ሲሆን ተልባ ለጸጉር ተስማሚ ከሚባሉት ነገሮች መካከል አንዱ ነው። እጅግ በጣም ለጸጉር ተስማሚ ነው። ጸጉርን ያለሰልስልናል፣ ያፍታታልናል፣ ያሳድግልናል፣ ዘለላውን ያወፍርልናል። እጅግ በጣም ብዙ ጥቅሞችን ይሰጣል። በዝርዝር እነግራችኋለሁ። እዚህ ጋር እንደምታዩት አንድ ሶስተኛ የሚሆን ተልባ በድስት ውስጥ አደርጋለሁ። ምክንያቱም መቀቀል አለብኝ። የሚያስፈልገው የተልባ ውሃውን ስለሆነ ከቀቀልኩ በኋላ የሚሰጠኝን ውሃውን ነው የምፈልገው። ከዚህ ቀጥዬ አንድ ብርጭቆ ውሃ አድርጌያለሁ። ይሄ በደንብ እንዲንተከተክ አድርጋለሁ ለአንድ ለ15 ደቂቃ። እንደምታዩት እየተንተከተከ ነው። ተልባ በ fatty acid እና በ omega 3 የበለጸገ ስለሆነ ጸጉራችን ፈጣን የሆነ እድገት እንዲኖረው ያደርጋል። ሌላው ደግሞ ጸጉራችን እንዲበቅል ከስሩ ማለት ነው እንዲበቅል በጣም ነው የሚያግዘው። የጸጉር ዛላን ደግሞ እጅግ በጣም ነው የሚያወፍረው። እዚህ ጋር አሁን አውጥቼዋለሁ ተልባውን ከጣድኩበት። ከዚህ ቀጥዬ ደግሞ ማደርገው አንድ cup የሚሆን የተልባውን የውሃውን ክፍል ወደዚህኛው እቃ አደርጋለሁ ለመቀላቀል እንዲመቸኝ ማለት ነው። በማጣሪያ ማድረጌ ያው ተልባው ፍሬው ወደ ውስጥ እንዳይገባ ያደርጋል። ይህ ደግሞ ጸጉራችን ስር በቀላሉ እንድንቀባ ይረዳናል። ምክንያቱም የተልባው ፍሬ ጸጉራችን ስር ከገባ ለማውጣት ልንቸገር ስለምንችል እንዲህ ማድረጉ ይሻላል። ግን የምሰፍርበት cup 1/4 ስለሆነ የግድ አራት ነው መጠቀም ያለብኝ አንድ cup ለመሙላት። እንደምታዩት እዚህ ጋር ኩልል ያለ የተልባ ውሃ ወጥቶልኛል። ከዚህ ቀጥዬ 1/4 cup ደግሞ coconut oil ነው የማደርገው። Coconut oil ኡን አድርጌያለሁ። ከዚህ ቀጥዬ ደግሞ የምጠቀመው tea tree oil ነው። Tea tree oil ም የተወሰነ ጠብታ አደርጋለሁ። Tea tree oil ም ያው ለሚነቃቀል ጸጉር፣ ለሚያሳክክ እንደገና ደግሞ በሻምፖ ያልወጡ ቆሻሻዎችን ለማስወገድ እጅግ በጣም ነው የሚረዳው። ይህንን የተወሰነ ጠብታ እንዳልኳችሁ አንድ ማንኪያ የሚሆን አደርጋለሁ። ሌላው ደግሞ የምጠቀመው olive oil ነው። እሱንም ያው tea tree oil ኡን ያደረኩትን ያህል ጠብታ አደርጋለሁ። ያው አንድ ማንኪያ የሚሆን olive oil ን እጠቀማለሁ። ሌላው የምጠቀመው conditioner ነው። እኔ የምጠቀመው ይሄኛውን conditioner ነው። እናንተ የምትጠቀሙት የሚስማማችሁን ማንኛውንም conditioner እሱንም የተወሰነ አንድ ሁለት ማንኪያ የሚሆን አደርጋለሁ። 2 ማንኪያ የሚሆን አደርግና ይሄን በደንብ አድርጌ እንግዲህ ማዋሃድ ነው ማዋህደው። More ደግሞ እንዲዋሃድልኝ የሚረዳው ያው በመፍጫ በደንብ አድርጌ እንዲዋሃድ አደርጋለሁ። ተልባ ከፍተኛ የሆነ ቫይታሚን ኢ ይዟል። ሌላው ደግሞ የራስ ቅላችን የደም ዝውውር እንዲቀላጠፍም ያደርጋል። የራስ ቅላችን በቂ የሆነ ቅባት እንዲኖረው ያደርጋል። ምክንያቱም ተልባ በውስጡ የቅባታማነት አይነት ባህሪ ስላለው የራስ ቅላችን ቅባት እንዲይዝ በጣም ነው የሚረዳው። ሌላ ደግሞ ጸጉራችንን ከመሰባበር እጅግ በጣም ነው የሚከላከለው። እንደገና ደግሞ ለስላሳ የሆነ ጸጉር ስለሚሆን እንዲፍታታልን በጣም ነው የሚረዳው። ይህ እንደምታዩት በደንብ አድርጌ እፈጨዋለሁ።
በደንብ ሲዋሃድልኝ more እንዲዋሃድ ነው በደንብ። ከዛ ቀጥዬ በዚህ እቃ አደርግና ወደ እቃውን መገልበጥ ነው የሚቀረው። ይህ በጣም ጸጉራችሁን በተለይ ልትታጠቡ ስትሉ እንደዚህ እያዘጋጃችሁ ብትጠቀሙ እጅግ በጣም ነው የሚረዳው። የጸጉር መነቃቀልን ቅድም እንዳልኩኝ መርገፍን እንደገና ደግሞ ያሳድግልናል። ፈጣን የሆነ የጸጉር እድገት እንዲኖረን ያደርጋል። የጸጉራችንን ዛላ ያወፍራል። አሁንም የማጣራው ያው ፍሬ ከቀረ፣ ፍሬ ካለው፣ የተልባው ፍሬ ካለው ያው ለማጣራት ያህል ነው። ምክንያቱም ጸጉራችን ስር መግባት የለበትም። እንደዚህ አደርጋለሁ። ከዚህ ቀጥዬ ለመቀባት እንዲመቸኝ በእቃ ላይ እገለብጣለሁ። ያው ለመቀባት ምቹ በሆነ እቃ ላይ ከገለበጥን በኋላ ይህንን ቅድም እንዳልኩት ጸጉራችንን ስንታጠብ ይህንን ከታጠብን በኋላ፣ ማለት በሳሙና ከታጠብን በኋላ ይህንን ቀብተነው ለአንድ ለ30 ደቂቃ ማቆየት እንችላለን። ከዛም በኋላ መለቅለቅ ነው። ሌላው ደግሞ መፈረዝ የምትፈልጉም ደግሞ conditioner ኡን ግን ባትጠቀሙ፣ መፈረዝ ለምትፈልጉ ሌሎችን ተጠቅማችሁ conditioner ኡን፣ ምክንያቱም ያው ጸጉራችንን ስንፈርዘው ጸጉራችን ላይ ስለሚቆይ conditioner ኡን ሳትጠቀሙ ሌሎቹን ተጠቅማችሁ ጸጉራችሁን በቀላሉ መፈረዝ ትችላላችሁ። ሌላው ደግሞ ወዲያ መታጠብ ለምትፈልጉ ደግሞ ይህንን ጸጉራችሁ ላይ ተቀብታችሁ ለአንድ ለ30 ደቂቃ ካቆያችሁ በኋላ በቀላሉ መታጠብ ትችላላችሁ። ይህ ጸጉራችሁ እንዲለሰልስ፣ የጸጉራችሁ ዛላ እንዲወፍር፣ አልበጠር ያለ ጸጉር በቀላሉ እንዲበጠር ያደርጋል። ጸጉራችን ደግሞ ቅባት ያለው፣ ተልባ ባለው በተፈጥሮ ቅባታማነት ቅባት ያለው ጸጉር እንዲሆን በጣም ነው የሚረዳው። እዚህ ጋር እንደምታዩት ይህን የሚመስል ወጥቷል። ይህንን ቅድም በገለጽኩት መንገድ ብትጠቀሙት ጤናማና ውብ የሆነ ጸጉር እንዲኖራችሁ ይረዳችኋል። ይህን ሞክሩ ላለው ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ።